ገበያ ተገጠመን የሁለቱንም አህያ ታጣራን እስከ 350 እስከ 400 ብሩም ይሰራል።
በዛ ወቅት?
አዎ፣ በዛ ወቅት በቃ አንተ አሁን 10,000 ብር ያገኘኸውን ያህል ደስ ይለናል። በቃ የመጀመሪያ ልጅ አሁን እንግዲህ 40 እንትን እያለኝ ነው።
አዎ፣ 40 ዓመት የተጠጋት ነው። ከ40 ዓመት ገደማ በፊት ማለት ነው እንግዲህ ያ የሆነው።
አዎ። ምለይ ማረጊያ ነበር።
እሺ፣ ኧረ ችግር የለውም። እርስዎስ ታዲያ ስሞትንም የሚያወጡትንም ብር ይጽፋሉ መጠኑ?
ይሄ ራሱ ቸክ ላይ እየፈረምኩኝ እንትን እኮ እየሰራሁ ነው እኔ እናትህ።
የማህበር ገንዘብ ሰብሳቢ።
አዎ፣ በቃ ያንን ዘሙዬ ብዬ ፈርማለሁ።
እንኳን የራሴን ገንዘብ።
አዎ።
ሰላም ውድ ቤተሰቦቻችን፣ ዛሬ አራተኛው ከእምዬ ጓዳ መሰናዷችን ተጀምሯል።
ሳብ እንደት ናቸው?
በዛሬው ቆይታችን ደግሞ ከደሴ ከተማ የገጠር ቀበሌዎች አንዱ ወደሆነው ወደ ጢጣ ጎራ ብለን በአንድ ሰፈር ውስጥ ከአንድ እናት ጋር ልዩ ቆይታ እናደርጋለን። ውሏቸውንም እናሳያችኋለን። ሸጋ ምግብ ሰርተንም አብረን እንመገባለን። ያው እኔ ባልሰራም እንግዲህ በመታዘቡና በማውጋቱ ቆይታ አድርጋለሁ። ሸጋ ጨዋታ፣ ሸጋ የምግብ ዝግጅትና ልዩ መስተንግዶ ትጋበዛላችሁ። እስከ መጨረሻው ድረስ አብራችሁን ቆዩ። በዚህ አጋጣሚ ቪዲዮቻችንን የምትመለከቱ ቤተሰቦቻችን እባካችሁ like ብታደርጉ ለእኛ በብዙ መልኩ ጥቅም አለው። ብዙ ወጥተን ወርደን ለፍተን ነው ፕሮግራሞችን የምናዘጋጀው። ስለዚህ ቢያንስ like ብታደርጉ ቪዲዮቻችን ለብዙ ሰው መድረስ ይችላሉ፣ ብዙ ተመልካች ያገኛሉ። ያ ደግሞ እኛን የበለጠ ያበረታታናል፣ አቅም ይሆነናል። ስለዚህ ዝም ብሎ ከማየት እባካችሁ like አድርጉን። ለቻናሉ አዲስ የሆናችሁ ደግሞ subscribe እንድታደርጉ በአክብሮት እንጋብዛለን።
አልደረስንም፣ እንዳይርቃችሁ እየቀረባለ ሳብ አድርጌ አመጣሁ። አቤት፣ አይሰማም?
ሰላም አደሩ ወይ?
አይሰማሽም? አሎ አሎ፣ አይሰማም?
በጧት ጀምረዋል። ደህና አሁን ነው የተጀመረ።
ኧረ አሁን ነው። አሁን ነው የጀመርኩት።
እሺ።
አሁን ነው የጀመርኩት።
ብዙ ጊዜ ጧት ጧት ነው የሚጋግሩት?
ሁልጊዜ እኔ ጧት ነው፣ የማታ ምጣድ አይመቸኝም። ጧት ሱብሂ በፊትም ቢሆን ገበያተኛ ስለነበርኩኝ በጧት ጋግሬ ነው መህር የምፈልገው።
ከዛ ወደ ገበያ።
አዎ፣ ገጋግሬ ተጣጥቤ ወደ ገበያ እሄዳለሁ።
አዎ፣ ግድ ነው።
ስመጣ በቃ እንትን እላለሁ።
ምድጃዋ አሪፍ ናት።
አዎ፣ ለንፋሱ እያልኩኝ።
አዎ። አሁን ይሄ ምንድን ነው በሀገራችን የሚባለው?
ይሄ እንትን አምባሻ አለ። ይሄ ሽልም ይባላል።
ሽልም ዳቦ።
አዎ፣ ለቡሄ ለምናምን ሲጋገር ማለት ነው። እንደዚህ እያደረግ አዎ፣ እንደዚህ ይጋገራል። እንትን ምን ለቡሄ ለምናምን በቃ እንግዲያ ሲመጣ ራሱ ዛሬ እንዲህ ያለ ቀን ሊመጣ ቅቤ እየተነከረ ነበር እናቶቻችን።
ስም ግን አልተዋወቅንም። ወደ ስራ ገባን ቀጥታ። ያው ስራ ጀምረዋል ብለን ማን ልበል እርስዎን?
ዘሙዬ ሙሄ።
ዘሙዬ ሙሄ።
እሺ፣ ያው መታወቂያ ሲሆን ደግሞ ዘሙ መሐመድ፣ ያው ዘሙዬ ሙሄ ይሆናል ሲቆላመጥ። አዎ። ይሄ ያለንበት አካባቢ አሁን ማን ነው? ጢጣ ነው የሚባለው። ልዩ መንደሯ ስም ይኖራት ይሆን ለብቻ?
ይቺ ሳሚ ትባላለች።
ሳሚ።
ሳሚ ሳሚ። አመኑ ሀገር ደግሞ ከውሃይቱ ወደዛ።
ወደዛ ደግሞ አመኑ ሀገር ይባላል።
አመኑ ሀገር ይቺ ሳሚ ትባላለች። ከውሃ ወዲህ።
አዎ፣ ክረምታችን ገባ እንግዲህ ያው አሁን ዘጌት ብሎ ትንሽ አሳስቦ ነበር ክረምቱ አይደል?
አዎ፣ በጣም አስበ አሁን ራሱ እኮ ገበሬው ገና ዘርም አልጀመረ።
ጤፍ ለማዘራት ገና አልደረሰም።
አዎ፣ ገና አሁን ገና ነው።
አሁን ክረምት ምን አዝመራ አለ እዚህ ጢጣ? ምን ይዘራል አሁን ዝናብ ከጣለ?
ስንዴ ሁሉ ነገር ይዘራል። ባቄላ፣ ስንዴ፣ ጤፍ፣ አጃ፣ ምስር፣ ሽምብራ ሁሉ ነገር ይዘራል።
አዎ፣ እንግዲህ ዝናቡ በደንብ እየጨመረ ከመጣ።
አዎ፣ በብላጊ ግን አሁን ብላጊ ያለፈው ማለት ነው። ባቄላ አይዘራም። ምስር ምናምን ጥራጥሬ፣ በቀሎ ነበር። ይኸው ዘንድሮ በቀሎ ምንም የለም።
በቀሎም የለም። አዎ፣ ያው በልጉን ስላልጣለ።
አዎ፣ በቀሎ የለም። ብላጊም በቃ ጣለ።
ወይዘሮ ዘሙዬ ስንት ልጆች እናት ነዎት? እንደው ወደ ቤተሰብ ህይወት እንምጣ።
ያው በቃ የአምስት ልጅ ነኝ።
የመጀመሪያ ልጆት ወንድ ነው ሴት? በወንድ ነው የጀመሩት በሴት?
ኧረ በሴት ነው።
አዎ።
አዎ፣ ዘይባ ከድር ትባላለች። ለጥቃ ሁለተኛዋ ኮከቤ ከድር።
አዎ።
እንደዛ ነው።
በጣም ደስ ይላል።
እንደዛ ነው በቃ። እንደዛ ነው አሁን።
ዳቦ ለመጋገር አሁንም ስንዴ ነው የምትጠቀሙት? የሀገራችንን ስንዴ ነው። አዎ።
ነጭ ስንዴ ነው።
አዎ።
ይሄ በተለይ ይሄ ኮምበልሻ ምናምን የእሱ ነጭ ስንዴ ነው።
ነጭ ስንዴ ነው።
እኛ ፊኖም ብዙ በእንትኑ እንትን ስላል በዚህ በስንዴው ስለለመድን ያደግነውም በስንዴ ነው። ገበሬ ስለነበር።
ለጤናም እኮ ጥሩ ይሄ ነው ከፊኖ።
እና ፊኖ ብዙም እንዲያው መልኩ ብቻ ያምራል።
መልኩ ብቻ ነው የሚያምረው እኮ ያ። ገጠር ሲኖር በተለይ ልጆችን ማሳደግ ብዙ ፈተና አለውና ከልጆቹ ሁሉ እንደው ብዙ ተፈትነው ያሳደጉት አለ?
እኔ ከልጆቹ ሁሉ ትንሽ ዘይባ የምትባለው ነው እንጂ ፈተና ያላየሁ ሁሉም ፈተና ይቻላል። ሁሉም ፈተና አይቼ ዲያዬን አይቼ በጉልበቴ አልሐምዱሊላህ። አባቴ መርቆኛል። አባቴ ትልቅ ሰው ነበር። በ120 አመቱ ነው የሞተው። አባቴ መርቆኛል። በቃ የጉልበትሽ ባለቤት ያርግሽ፣ በቃ ልጆችሽንም አንቺንም። እንደ እናትነት በፊት ማለት ነው። እዛ ገጠር ተነበርኩ፣ ይሄ ያልኩብህ ቦታ ማለት ነው።
የት ነበረ ቦታው ያሉት ተወልደው ያደጉበት?
ገነት ይባላል። ይሄ እንትና ተራራ የአዘዋ ገደል ተራራ የለም?
አዎ።
ጥጉ ላይ።
አዘዋ ገደል ጥጉ ላይ።
አዎ፣ ከወዲህ በኩል ጥጉ ላይ ነን። እዛ በቃ ፍየል እናረባለን፣ ከብት እናረባለን፣ አረማርማለሁ። አባቴ እንደውም ወንድ ያላውጣል ይለኝ ነበረ። አጨዳ እሄዳለሁ በፊት ማለት ነው። ሁለቱን አባታቸው ወታደርነት ሂዶ ሙቶብኝ ማለት ነው። በግዳጅ መከራዬን አይቼ ነው ያሳደግኩት። ይሄ ሁለተኛ ባሌ ነው።
ምንድን ነበር የምትሰሩ በዋናነት ስታሳድጉ ልጆቹን? ንግድ ገበያ ሄደን ነበር እያሉ ነበር።
ገበያ በአህያ ሶስት አራት አህያ ኮምበልሻ የሚባል ገበያ አለ። ከዛ ሽምብራ አመጣለሁ። ሽምብራ ሁለት አህያ አባቴ ያሉ ሶስት አህያ የራሴም አንድ ነበረ ከአባቴ ጨምሬ ያመጣለሁ። ሮቢት የሚባል አለ። ተኮምበልሻ አምጥተን ሮቢት ቢያንስ የ6 ሰዓት መንገድ እንደ ወንድ ጭኜ መጥቼ እዚህ እሸጣለሁ።
ከኮምቦልቻ ደሴ ድረስ በእግር?
በእግራችን ከዛ እየጫን እንደው እንመጣለን። ለምን አሁን ወደ ችን ዘቦየን እያጠባሁ ነው። የመጀመሪያ ልጅ አሁን እንግዲህ 40 እንትን እያለኝ ነው።
አዎ፣ 40 ዓመት የተጠጋት ነው። ከ40 ዓመት ገደማ በፊት ማለት ነው እንግዲህ ያ የሆነው።
አዎ፣ እንግዲህ እስቲ ዓመተ ምሕረቱን እንትን በሉ።
በጣም ይገርማል። ስለዚህ ያኔ ከኮምቦልቻ ተነስታችሁ አህያ ጭናችሁ እየነዳችሁ ደሴ ድረስ።
አዎ፣ ደሴ ድረስ እንትን እንላለን።
በጣም ይገርማል።
እና በጣም አስቸጋሪ ነው። እና በቃ እንደዛ ነበርኩ። በቃ ነግዳለሁ፣ ጎበዝ ነን። ገበያው ደህና ነው። እዛ ጊዜ ቀኑም ወራቱም ደህና ነው። በጣም ደስ ይለናል። እንትን እንላለን።
ያን ያህል መታችሁ አሁን በአንድ ገበያ እንደው ምን ያህል ይገኛል? ምን ያህል ትርፍ ይሰራል?
ገበያ እንትን ከገጠመን ማለት ነው።
አዎ።
ገበያ ተገጠመን የሁለቱንም አህያ ታጣራን እስከ 350 እስከ 400 ብሩም ይሰራል።
በዛ ወቅት?
አዎ በዛ ወቅት በቃ አንተ አሁን 10,000 ብር ያገኘኸውን ያህል ደስ ይለናል። በቃ ገበያ ተተጣራለን እንደዛ ነው በቃ።
አዎ ብትለፉም ቢያንስ ገንዘቡ ይሰራል።
እናገኛለን። አዎ እናገኛለን፣ እናገኛለን። በቃ ከዛ ልጆቻችንን እንደዛ ግን ልብሳቸውን ምንም በቃ እህል አንሸምትም።
አዎ ያው የግብርና ስራው ስላለ
የግብርና ስራ ስላለ ከእንትን ምን እንትን የምንለው ማለት ነው። ከገበያ ምን እንትን የምንለው አሁን እንትን አለ እንጂ እንትን እናበራ ነበር።
ምንድን?
ጋዝ
ላምባ አዎ
ራዝ አድርገን ላምባ እሱን እንትን እንላለን። ይህ እሱ
ከገበያ የሚገዛ ነገር አንዱ ያው ጋዝ ነው።
በርበሬ ታልተከል አዎ ታልተከል እንትን ታለልን ታለቀን በርበሬ እንገዛለን። ጨውና በቃ ለዛ ሌላ ሌላ አንገዛም። በቃ ለዛ ነው፣ ለልብሳችን ነው፣ ለልጆቻችን ልብስ።
ዘይት ምናምን የሚባል የለም ያኔ
እንደው በኋላ ነው የመጣው
እንጂ በዛ ሰዓት አሁን ለዘይት ተብሎ ገንዘብ አይወጣም።
እንደዚህ ጉጉት አንልም። እርግጥ ብናረግም እንደዚህ ጓጉቶ እንዲያሁኑ አሁን መይቀመሰና ልዬ ክፍል ማርለው እንዴ።
አዎ ያኔ እንደውም ከኑግ የሚሰራ ምንድን ነው ጥባኑግ ነው የሚባል ነበር አሉ
እናቴ ማለት ነው። እናቴ እንትኑ ይሄ ተልባው ያራል። ይገርማል።
አዎ
ተልባ ሞልቶ የለም የገበሬ ተልባ። አሁን እሱ ያራል፣ ያርና ይለጠለጣል። በቃ እንትኑን የተወቀጠው ውቅጡን ማለት ነው። ውቅጡ በምጣድ ሞቅ ሞቅ ይላል። ቅል አለ ቅል።
አዎ
አዎ እዛች ያማምራሉ ቅሎቹ። ወተት የሚጠጣው በቅል፣ ሁሉ ነገር በቅል፣ በቃ ሁሉ በጣባ ይባላል። ለራሱ ለዛ እንትን ማለቻ አለው። በምጣድ ሞቅ ሞቅ ይልና ይለጠለጣል፣ ልጥልጥ ይላል። እንደ እንትን አዎ በቃ ቅልጥልጥ ይላል።
እንደ ዘይት ይወጣል።
ውቀጡ በዛውም እየቃምን የኔ ነገር በቃ እንትን እንላለን።
አዎ
ከዛ ያቺ ማኖር ያላት የራሷ ያቺ እዛ ላይ ቁጭ ትልና እንትን ትላለች።
ያችን እንደ ዘይት ትጠቀሟታላችሁ።
ወጥ እንሰራና ያችን በማንካ እንደዚህ ሽርፍ እያረግን ትታረገው ትን ነው የሚለው።
አዎ
እንጂ እንደዚህ እንዲያሁኑ ዘይት ወይና እንትን ወይና አይባል
የለም። አሁን ነው የመጣው ይሄ የፋብሪካ ነገር።
በቃ እኔ ራሱ ዘቦን ተወልድ የመጀመሪያ ልጅ ተወልድ ብዙም እንዲህ ዘይት እንዲህ ፍለጋ የለም ነበረ። ግን አሁን ኮከብን ተወልድ፣ ይክራምዬን ተወልድ፣ ያኗሬን ተወልድ በቃ መጣ ያደር ወቅቱ ጋር መራመድ
ያስፈልጋል። በጣም ጥሩ ነው። አዎ አሁን እንግዲህ ዳቧችንም እያለቀ ነው።
ለቀለቅና እንግዲያ ሲመጣ እንደ ብርቅ አባወራ ሲመጣ በቅቤ
ቅቤ ተቀብቶ
ቅቤ ንፍርፍርና እንግዲያም ሲመጣ በቃ አንስተህ እንትን ትላለህ።
ድሮ ቅቤ ያን ያህል የገበያ ዋጋ የለውም ነበር።
ወተት ስለማይሸጥ እናቴ 6 ታልብ ነበረ።
6 ላም
6 ላም ታልብ ነበር። ግን በኋላ በመድኃኒት ብታይ 28 ቀፎ ነበረው አባቴ። ብታዘዋ ገደል እንትና እንትን የመሐመድ ሁሴን ብትል በጣም አባቴ
በወዳ በኮምቦልቻ ምልስ ነው አዘዋ ገደል በወዲህ በኩል
አዘዋ ገደል ሮቢት ትደርስ አዘዋ ገደል እንትን የኛ በወደዚህ ጥግ ነው ጠጋታው ላይ ነው የኛ ማለት ነው።
አዎ የሚገርም ነው በጣም። አሁን እዛ አባቶ ቀዬ አለ
የአባቴ ቀዬ አለ። ወንድሜ ይዞ ነው እንጂ
ትሄዳለሁ አልፎ አልፎ ለጥየቃ ትሄዳለሁ።
እሄዳለሁ ትንሽ እያመመኝ በሁለት ወር
በእግር ነው የምትሄዱት? ያው መንገዱ ገደል ስለሆነ
አይገባውም። በሮብ ሀገር ድረስ ነው እንጂ አይገባውም። በዛ በእግራችን እንሄዳለን። ሞትም ሰርግም አልለይም ነበር። አሁን ግን ትንሽ ጉልበት ታፋይን እያመመኝ አሁን ትቻለሁ እንጂ በፊትም እሄዳለሁ።
እንግዲህ አሁን የዛሬው ውሎ ምን ይመስላል? ዛሬ አሁን ጠዋት ጀምሮ እስከ ማታ እስኪ አዋሎን እየነገሩኝ ይስሩ።
የበፊቱና የዛሬው
የዛሬው እንደው ጠዋት ተነስተው ከጠዋት እስከ ማታ ውሎ ብትልናው ምን ይመስላል?
ብትልናው ይኸው በቃ ጠዋት ተነሳን፣ ይሄው ሊጣ ቀጠን፣ ምጣድ ጋገርን፣ ይሄው ለቤተሰቦቻችን ቁርስ ሰጠን። አሁን ይኸው ደግሞ እየሰራን ነው።
ቁርስ አብልታችሁ ሸኛችሁ እነሱ?
አዎ ሸኘን። አዎ ደግሞ ይኸው እያልን ነው።
ልክ ነው። ወደ ጢጣ ከመጣችሁ ቆያችሁ? እንደነገሩኝ በአዘዋ ገደል ወዲያ በኩል ነበረ ተወልደው ያደጉትና ወደዚህ ከመጡ ቆዩ?
አዎ፣ እንደው አንድ 30 ይሆነኛል።
30 ዓመት?
አዎ፣ 30 ዓመት ይሆነኛል።
በምን አጋጣሚ ነው ወደዚህ የመጣችሁት?
በፊት ያው የልጆች አባት እንትን ብሎ ሙቶብኝ ማለት ነው። እንዲሁ ዝም ብዬ በገበያ በምን እንትን እያልኩኝ ስል እዚህ ደግሞ መጥቼ ቡና ምናምን ጀመርኩ። በቃ ይህ ከተማ ትመጣ ማለት ነው።
የቡና ንግድ?
አዎ፣ የቡና ንግድ ያዝኩ። ያው ተመካዚን አወጣለሁ፣ እሸጣለሁ፣ ሰው ይወደኛል። አልሐምዱሊላህ እስካሁን ድረስ ያው በቃ እንትን እያልኩኝ ልጆችን አሳደግኩኝ። ያው መቼም ተቀምጦ እንትን ስለማይል እንደገና እንትን አገባሁ። ያው እንደገና ሶስት ወለድኩ ማለት ነው። ከሞተው ባሌ ሌላ
ሌሎች ልጆች?
ሁለቱ ሶስቱ እንደገና መልሼ እንትን ብዬ ነው ማለት ነው። ከልጅነት ባሌ ቢገርም በ16 ዓመት የዛ ጊዜ እንትን ያ በ16 ዓመቴ ነው ዘቦዬን በ19 ነው የወለድኳት።
በ19 ዓመት?
አዎ፣ 19 ዓመት የተጋባሁኝ እንጂ በ16 ዓመት።
የት ነበር አግብተው የሄዱት ያኔ መጀመሪያ?
የመጀመሪያ እዛው ገነት የሚባል እዛው አካባቢ ቅሪያችን አንድ ነው።
በዛው ባዘዋ ገደል ጀርባ?
አዎ፣ በዛው ነው። በቃ ቅሪያችን አንድ ነው። በቃ ከዛ እንትን አልኩኝ።
አሁን እንግዲህ እየተጨዋወትን ያለ ነው፣ ያው ቁርስ እየሰራን ነው።
አዎ፣ ቁርስ።
ጠዋት ነው የመጣ ነው እና ምንድን ነው የምንሰራው አሁን?
ቁርስ ፍርፍር።
እንጀራ ፍርፍር።
እንጀራ ፍርፍር ልሰራ። እንጀራ ፍርፍር ልሰራ ነው። እንደዛ ነው።
ድሮ ስትመጡ ጢጣ እንዴት ነበረ? እስኪ ንገሩኝ እማዬ። ያኔ ከ30 ዓመት በፊት ስትመጡ ምን አይነት አካባቢ፣ ምን አይነት ገጽታ ነበረው?
ጢጣ?
እንደ ዛሬው ከተማነቱ ጎልቶ ሳይወጣ።
ጢጣ ያው ከተማነቱ ብዙ አይደለም። ወታደሩ ነበር፣ አልባብ አልባብ ነበር የሚሸተው። እንዲህ እንትን የለም፣ በቃ ስራ መፍታት የለም። ወታደር ካምፕ ነበር ብታይ፣ ሌላ ነገር ነበር። ያው ሴቱ ጠላ ያረጋል፣ ጠጅ ያረጋል። በቃ አንተ ዲሃ ምን ምን የሌለው ቆሎ ሽጦ ያድራል።
በጣም ብዙ ወታደር ነበር ማለት ነው።
ብዙ ወታደር ነው። ይሄ የምታየው ካምፕ በቃ ከዛ ከዳር እስከ ላይ ሙሉ ነበር። በቃ አሁን ፈራረሰ። በመሀል ያው እንትን ሲል ፈራረሰ። አሁን እንደገና እየታደሰ ነው። በጣም እንትን አለ።
እንደ አሁኑስ ብዙ ቤት ነበረ ያኔ?
አዎ፣ አሮጌ ነው እንጂ ያውም ይሄ የግንብ ቤት ነበረ። ይሄ የሸህላ እንትን፣ አዎ የሸህላ ቤት ነበረ። አሁን እየተፈራረሰ እንትን አለ። በቃ በቃ በጣም ይሰሩ ነበር።
በጣም ይገርማል።
በተለይ እንጀራ በሽሮ እንጀራ ይሸጣል። አዎ ብዙ።
እርስዎስ ምንድን ነበር የሚሰሩት ያኔ?
የዛ ጊዜ እኔ ንግድ ነው፣ ግን ደረቅ እንጀራ አስረክብ ነበር። ቤቴ ግን ወጥ ሰርቼ ምን ብዬ ያው ጊዜ ስለሌለኝ ግን ለነጋዴ እንጀራ እየጋገርኩኝ
ከብት እርባታስ ያረቡ ነበር ያኔ? የቤት እንስሳት ነበሩ?
በፊት ነበር።
እዚሁ ጢጣ እያለሁ?
ጢጣ እያለሁም ነበሩ። ሁለት ላሞች ነበሩኝ። ወተት እሸጣለሁ፣ እንጀራዬን እጋግራለሁኝ። በቀን 100 150 እንጀራ ምናምን ሌቱን ትጋግር አድሬ አስረክባለሁ። እንትን ለሚሸጡት ማለት ነው።
ምግብ ቤት ለሚሰሩት።
የሚሸጡት። ያው ላሞችም ነበሩኝ። ዶሮ በተለይ ተስፋ ይሄ ኮረና የሚባል ተስፋ እያስቆረጠን ነው እንጂ በጣም እንትን ነበሩ።
ዶሮም ጎን ለጎን ያረቡ ነበር።
አዎ፣ ጎን በጎን ነበረች እንደዚህ ቤት። እቺ አሁን እኮ ኮረና ጨርሶብኝ ሶስት ናቸው። እቺ እንትን የነበረ የዶሮ ወደ
ዶሮቹ ታዲያ ክትባት የለም? እንደዚህ ክትትል አታደርጉም?
እንደው በቃ ክትትል እናደርጋለን። መጥተውም ይከትቡልናል፣ ግን ምንም አላዳናቸውም። ብታይ አላዳናቸውም።
አስቸጋሪ ሆነ።
አዎ፣ አስቸጋሪ ሆኖብን ነው እንጂ በቃ።
አዎ። እርስዎ አሁን ያው ግብርናው ላይ እርሻ ምንም ስራ አይሰሩም ከእርሻ ጋር የተገናኘ?
አዎ፣ የለም እርሻ ጋር የተገናኘ። ባለቤቴ ግን አሁን እንደው ልሞክር እዚህ ተመጣ ነው። በፊት ግን እኔ እዛ ነበርኩበት ኩኔ ይህ እኮ 3 አመት ገና።
ገና 3 አመት።
3 አመት ያው እዛ ተሙንገር በላይ ነበር ብዬ የለ ተሙንገር በላይ ነበርኩኝ።
በፊት ላይኛው ከመንገድ በላይ ነበሩ።
አሁን በቃ ከዛ እንትን አልኩኝ፣ እዚህ ተመጣሁኝ። ዶሮም ነበሩኝ። እንደገና ደግሞ እያደለብንም አሁን እንትኑ ይሄ ሳሩ ምኑ እንትን ሲል ቀለባቸው እንትን ሲል ዝም ተመጣ ስራ አልፈታሁም። አደልባለሁ። አዎ፣ ከሳ ያለችውን እንገዛና እናደልባለን።
ላምም አለችዎት?
አዎ፣ ይቺ አሁን የወጣ ይሁን ገና ታይኔ በቃ ያደገብኝ እንትን ስለሆነ እርባታና ንግድ ስለሆነ በጣም እሰራ ነበር።
አብሮ አደግ ጓደኛ በልጅነት የምታስታውሷት እንደው የምትወዷት የልጅነት ጓደኛ ነበረችዎት?
ነበረችኝ።
ማን ትባል ነበረ?
አንሻ አህመድ። አንሻ አህመድ ናት። አሁንም ልጆች ወልዳ ልጆቿም ወደ ውጭ ሰዳ አለችኝ። እንደው ጥሩ ጓደኛ በቃ።
በስንት ዓመት ጀምሮ ነው ጓደኛ የነበራችሁት?
ወደ ዓመተ ምሕረቱ ጠፋኝ እንጂ።
እንደው ኧረ የስንት ዓመት ልጅ እያላችሁ እናንተ እድሜያችሁ?
የስንት ዓመት ልጅ አሁን እንደው የ13 ጀምረን በጣም ጓደኛ ይሄ ዘፈን አልነበረ ማታ ማታ
የድሮ ሰርግ ሲኖር?
አዎ፣ ሰርግ ሲኖር ማለት ነው። በቃ ማታ ማታ እያስፈቀርን እንሄድ ነበር።
እሺ።
አዎ እንሄድ ነበር፣ እዛ እንዘፍን ነበር። እንደ ዛሬው ቀኑ ደህና ነው። እዛ ጊዜ እዛው በቃ እዛው ቤት አድረን ተንኮል የለ ምን የለ እዛ በቃ ትንዘፍን አድረን ጠዋት ወደ ቤታችን እንመጣለን። አዎ።
ሰርጉም እዛው አካባቢ ነበር የሚደረገው።
አዎ ቅርብ ቅርብ ነው የሚልኩን። ራቅ ያለ ቦታ ግን አይሮቅ እንትን አይሉን።
ቅርብ ቦታ ይላካል።
አዎ አይለኩም።
ከዛ ምሽታችሁ ማታ እንደገና ወደ ቤታችሁም ልመጡ ትችላላችሁ።
አዎ ቅርብ ከሆነ ቤታችን እንመጣለን። እንደው ጎረቤት ከሆነ፣ ራቅ ያለ ከሆነ ደግሞ ጅብ ምናምን አለ አገሩ። በቃ እንትን እንላለን።
አዘዋ ገደል በጣም ከባድ ነው።
አዎ ጅብ ስላለ በቃ አዎ።
ጅብ አለ።
አለዛ ደግሞ ቤተሰቦቻችን መጥተው ይወስዱናል።
ያኔ ወቅቱ መተሳሰብ አለ አይደል? ልጅ አስተዳደግ ላይ አሁን አንድ ልጅ የአንድ ሰው ብቻ አይደለም፣ ጎረቤት ያሳድጋል።
ኧረ የሁሉ በቃ አዎ በጣም እንትን ነው።
እንዴት ነው ያደጋችሁት ያኔ አሁን?
ከብት ራሱ ትንፈታ የዛንም የዛንም በቃ ቤተሰቦቻችን ደግሞ ይሄድ ያሉ አሁን አይደል ያንዱን በቃ ገብተን እከሌ ዛሬ የሆነ እክል ማግኝቷ ሰርግም ሆነ ምንም ሆነ ትትሄድ በቃ ቤቷን ከፍተን ንርፎ ቀቅለን በቃ ቤቷን ጠርገን አዘባዋን ዝቀን ነበር እንደ በፊቱ።
አዎ
እኔ ግን አሁን እዚህ ተመጣሁ ነው እንጂ እዛ ላይ በቃ እንደዚሁ ነበር። የድሮ እንትን ይዘን ነበር እንትን የምንለው እዛ ላይ ነበርኩበት።
በጣም ደስ ይላል። አዎ
አዎ አሁን ግን እዚህ እንደምታዩት ተፈነጫጨረ ነው እንጂ እዛ የምኖርኩበት ብታይ ስመጣ ወደዚህ ብታይ አለቀሱ ጎረቤቶች።
የብዙ ዓመት ጎረቤት ነበሮት?
አዎ አዎ ሶስት ልጅ ወልጃለሁ እዛኛው ሰፈር ማለት ነው።
አዎ
አዎ ሶስት ወልጄ ብታይ በጣም አለቀሱ።
ጢጣ ደግሞ የሚለየው ሙስሊም ክርስቲያን የሚኖሩበት አካባቢ ነው ከሌላው።
አዎ ሁሉ በቃ አዎ ቅልቅል ነው በቃ።
አዎ
አዎ ለክርስቲያኑም እንደ ክርስቲያን ኩኔ ለሙስሊሙም እንትን ብዬ ደግሞ በታማኝነት ብታይ ይሄ ማህበር የሚባል ነገር አለ። ያንን የማህበር ብር አኑር ይሉኛል፣ አኖራለሁኝ። እንደገና ብታይ አሁን ራሱ ማህበሩን ተው ልቀቁኝ፣ እኔ ይሄ ሜዲያ መጥቼ አልችልም ብለው አንለቅሽም ብለው አሁን ራሱ ይሄ ማህበር አለ አይደለ?
ማህበራችሁ ምንድን ነው?
ማህበርማ አሁን አጎት አክስት ምናምን ሲሞት እናስተዛዝናለን። አሁን እኔ ልቅርብ ጊዜ ልጅ ወለዴ። አሁን ልጅ ትትወለድ በቃ ያው ልብስ ለልጁ ሙሉ ልብስ በቃ 5 ኪሎ ሱካር አንድ ይሄ ያለ አይደል ዲፎ ሙጌራ እሱን ሆነው ተጫውተው ልብሱን 5 ኪሎ ሱካር በቃ የሁሉም አንድ ላይ እንዲሆን።
አዎ በወሊድ ጊዜ በሞት ጊዜ ትተባበራላችሁ።
አዎ አዎ
እዛ ማህበር ውስጥ አሁን ብዙ ሰው አለ።
እኛ ማህበራችን አሁን 19 ነን። አንዷ ሞተይ ሞት አይቀርም።
አዎ
30 ነበር፣ አሁን 19 ሆነናል። ከ19ኛችን ስድስቱ ክርስቲያን ናቸው።
አዎ
በቃ ያው እንትኑ ነው እንጂ የሚለየን በቃ
አዎ በልደትም በሞትም
አዎ በሁሉም በቃ እንትን እንላለን አፈር ብላ ልጆች።
መዋጮ ታዋጣላችሁ በየጊዜው?
አዎ በወር በወር አንዴ ለአንድ አንድ ነገር ይሆነናል ብለን በወር ማህበርተኛ 200-200 ብር ቁብ እንጥላለን ሁልጊዜ በቃ ያ በቃ የጎደለንን ያቺ ቁቧ እንትን ትትል የጎደለንን በጣችን የጎደለንን እናሟላለን።
በወር ነው የምታዋጡት? አዎ አዎ
ያ ማህበራችን ነው። በቃ ብዙ ሞት ብዙ የምንሄድበት ከሌለን ልብስ እናሰፋለን። አንድ አይነት ልብስ ማህበሩ ማለት ነው
አሁን አንድ አይነት ልብስ አላችሁ በፕሮግራም የምትለብሱት?
አለን። አዎ አዎ አለን። ሰርግ አካባቢያችን ከሆነ ካተነጣጠልን በቃ የከሌ ማህበር ይባላል። ብታይ የእኛን እያዩ ብዙ አሁን እንትን እያሉ ነው።
ሰርግ ላይ አሁን ስትሄዱ ተጠራርታችሁ አንድ ላይ ትሄዳላችሁ?
እዛው እንገናኛለን። አዎ ምናልባት ግማሹ ደግሞ እንትን ብሎ ማለት ነው፣ ግማሹ ተጠርቶ ግማሹ አልተጠራ፣ አምስትም ይሁን የተጠሩት እዛ ጉዳይ ላይ አምስትም ይሁን ምንም ይሁን እንትን ይላሉ።
አዎ አዎ ያው ትሄዳላችሁ
ያው ይሄ ይለብሳሉ። ያ አይቀርም።
ለብሳችሁ ያንን የእንትና ማህበር አባላት ይባላል።
አዎ ያ አይቀርም። አዎ የእነንትና ማህበር ብታይ በእኛ ብዙ እየተጠናከሩ ነው።
አዎ ይሄ አንደኛ አብሮነታችሁን ያጠናክራል።
አዎ
ችግርም ሲመጣ ድንገት ይሄን ያህል ብር አዋጡ ከሚባል በየጊዜው ያችን ማዋጣታችሁ የበለጠ እንድትደጋገፉ ይረዳችኋል።
አዎ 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 ያችን እንትን እንላለን። አዎ በወር 60 60 ብር እናወጣለን።
ትምህርት ተምረዋል እማዬ? መሰረተ ትምህርት?
መሰረተ ትምህርት ተምሬያለሁ።
በደርግ?
አዎ።
እንዴት ወደ ትምህርት ቤት ሄድኩ ያስታውሳሉ? የሄዱበትን አጋጣሚ ያኔ?
አዎ፣ በቃ እዛው ቢገርም እንትን ትርፍ ቤት ያለውት እየተባለ በቃ በገጠር ማለት ነው። ትርፍ ቤት ያለው አሁን እያለ ልቀቁ እየተባለ ነበር እንትን የምንለው ማለት ነው።
ትርፍ ቤት ማለት?
ትርፍ ማለት ነው። አሁን ከመኖሪያህ ሌላ ሌላ ትርፍ ቤት ይኖርሃል።
ሁለተኛ ቤት ይኖራል።
ሁለተኛ ሶስተኛ ቤት ይኖርሃል አይደል?
ያንን ለምንድን ነው ልቀቁ የሚባለው?
ያን ለመሰረተ ትምህርት።
ለመማሪያ።
ለመማሪያ። አዎ።
እሺ።
አሁን አባቴ ቤት ነበር። አባቴ ሶስት ቤት ነበረው። አንድ መኖሪያ ቤት፣ አንድ የከብት ቤት፣ አንድ ደግሞ ገለባ ምናምን አለ አይደል? ይሄ ምናምን ማረሻ ቀንበር የሚያኖርበት አዲስ ቤት ነበረ። ወደ 46 ቆርቆሮ እህቴ አዲስ አበባ ነበረ። እሷ ሰርታለት ማለት ነው ለአባቴ።
ያንን ያስለቀቁት ገለባ ቤቱን?
አዎ ያንን አዎ የገለባውን አወጡ በግዳጅ።
ገለባ ወጥቶ ታዲያ መቀመጫ ምን ገባ? ለተማሪ መቀመጫ?
ቁልቋል ተፍቆ አካባቢው ቁልቋል ሞልቶ አለ። ቁልቋል እንደ ትላልቅ ያ ይወርቅና ያ እየተፋቀ እየተፋቀ ሁለት ሁለት እንጨት ተዳር ሁለት እንጨት ተወዲያ ሁለት እንጨት ይሆንና ያ ቁልቋል ጣውላ ያ ቁልቋል ጣውላ በቃ እዛ ላይ እንቀመጣለን።
እዛ ላይ ይቀመጣል።
ከዛ ደግሞ እንትንታል መሬትም ቢሆን እንቀመጣለን። ያ ወደን ነው እንግዲህ ተበዛ።
ብዙ ተማሪ መጣ።
ብዙ ተማሪ ነው። በግዳጅ እኮ ነው።
እሺ።
በግዳጅ ነው። በቃ ወንዱም ሴቱም እዛ ይመጣል። እንትን እንላለን። በቃ ያገባውም በቃ ያላገባውም እዛ እንሰበሰባለን።
ያገባውም ያላገባውም?
ልጁም በቃ።
እንዴት ነበር ትምህርት አሰጣጡ ታዲያ? እንደው ትዝታ አለዎት? ይገባችሁ ነበረ?
አዎ።
ሰው ምን ይላል? ወዶት ነበረ አርሶ አደሩ?
አዎ፣ አርሶ አደሩ በጣም ነበር የወደደው እንዴ። አዎ፣ ማንበቤ እንትን ያላለው በቃ እያነበበ እየጣፈ በዛው ቢቀጥል ብታይ በቃ ደህና ነበር።
እርስዎ ስምዎን ጽፈዋል? አሁን ያን በዛ የተነሳ ምን ያህል አውቀዋል እንደው ከትምህርቱ?
በዛ የተነሳ አዎ፣ ስሜንማ አጥፋለሁ። አሁን ባንክ ቤት ምናምን ተሄድ እንትን እላለሁ፣ ፈርማለሁ።
አሁን እኮ ስንት ጎረምሳ የሚያምረው ሁሉ በወጣትነቱ እንኩ ጻፉልኝ ይላል ባንክ ቤት እየሄደ።
አሁን
ያውም በዚህ ዘመን ትምህርት ባለበት ዘመን። እርስዎ ግን በዛ ዘመን መሰረተ ትምህርት ተምረው አሁን ባንክ ሲሄዱ ስምዎትንም የሚያወጡትንም ብር ይጽፋሉ መጠኑ።
በዛ ይሄ ራሱ ቼክ ላይ እየፈረምኩኝ እንትን እኮ እየሰራሁ ነው እኔ እናትህ።
የማህበር ገንዘብ ሰብሳቢ።
አዎ፣ በቃ ያንን ዘሙዬ ብዬ ፈርማለሁ።
እንኳን የራሴን ገንዘብ የባንክ ቤቱ።
አዎ ፈርማለሁኝ። የባንክ ቤት አሁን ያው በመሪነትም ቢሆን።
አዎ። ስለዚህ ያን የተማሩት ትምህርት አሁን ብዙ ስራ እንዲሰሩ አግዞታል።
አዎ፣ ስም መፈረሙ ቀላል ነው እንዴ?
አዎ፣ ቀላል አይደለም። በህይወቱ እንደው የማይረሱት በጣም የተደሰቱበትን አጋጣሚ ያስታውሱታል?
ልጆች ተውጭ ሲመጡ ከሰው ሀገር ጤና ሆነው ሲመጡልኝ እደሰታለሁ። በቃ ከምንም በላይ።
በሰላም በጤና መጥተው በአካል ስትገናኙ።
አዎ፣ እንኳን ለልጆች ቀርቶ የአካባቢ ልጅ ከውጭ ከመጣ በደንብ እደሰታለሁ። አንድ ጎረቤቶቼ ደግሞ አሁን አንድ ነገር አድርገው አብሬ እደሰታለሁ። ሰርግም ይሁን ምንም ይሁን ይሄ አሁን በእኛ በሙስሊም ወልደው እንትን ሲሉ ሀቂቃ አለ፣ በዛ በዛ እንደሰታለን። አዎ፣ በዛ አብሬ ጎረቤቶቼ ጋር እደሰታለሁ።
ሰላም አደራችሁ።
አዎ።
እየጠሩት።
አቤት፣ እንዴት አደርሽ? አሞ ሰላም አድረሻል? ነይ ግቢ። ማማዬ ደህና አድራለች። ነይ ግቢ።
ውሃቸው ቅርብ ነው? የት ነው የምትቀሩት?
ቅርብ ነው፣ ቅርብ ነው።
እዚሁ ቦኖ አለ።
ቦኖ አለ።
አዎ።
ክፍያውን እየከፈል።
አሁን ዩኒቨርሲቲም እየመጣ ነው። እዚሁ ተማሪ ጀምሯል።
ይኸው ተሰርቷል። አላየኸውም?
አዎ።
አሁን ክዴው ነው።
ተማሪ ገብቷል።
አዎ።
እዚህ።
ይሄ ሜዲያ ሁሉ እየመጡ ይጠይቁናል። ብታይ ወተት ምናምን እንቁላል ምናምን ይፈልጋሉ። ሰላም ይሉናል፣ ይመጣሉ።
ስንት ልጆች ናቸው ያሉት ውጭ?
ሶስት።
ሶስት አሉ።
አዎ።
የት የት ሀገር ነው ያሉት?
እዛው ሳውዲ ነው፣ አንድ አካባቢ ነው።
ሳውዲ ናቸው።
አዎ፣ ሳውዲ ናቸው።
አዎ፣ እንግዲህ እኛም ወደ እርስዎ የመጣ ነው በኮከቤ አማካኝነት ነው።
ኮከቤ
ይሄ እምዬ ጓዳ የሚባል ፕሮግራም አለና በየገጠሩ ስንሄድ ያው እንግዲህ ከፊል ከተማ ባህሪ ቢኖረውም እናት ያለች ተወልዳ ያደገችውም ገጠር ነው።
አዎ።
እሷ ጋር ስትጫዋቱ ዋሉ እስኪ ብላን ነው የመጣ ነውና በዚሁ አጋጣሚ ኮከቤን እናመሰግናለን። በቅርብ ጊዜ መታ ታውቃለች ኮከቤ?
ኮከቤ ቆይታብኛለች።
ምን ያህል አመት ሆና ከሄደች?
ምን ያህል አመት? አሁን 9 አመቷ ቢገርም።
9 አመት አልመጣችም?
አልመጣም ብታይ ዝም ብላ እኔ ቶሎም ብላት እምቢ አለች። ብታይ በቃ እኔ ውለጂ መውለድ ነው ጥሩ።
አዎ።
እኔ እንኳን ለእሷ ቀርቶ ላልወለደው ለኢትዮጵያ ላይ በሙሉ መውለድን ሀብትን ጤናን እመኝለታለሁ። ሁልጊዜ ማረሳም ቁጭም ብዬ ተቀምጬም እንኳን ለልጄ ማለት ነው።
አዎ።
እና መውለድ ጥሩ ነው ውለጂ ብላት እምቢ አለኝ። ጥሩ ናት፣ ከሰው ጋር ብታይ በጣም ትውቃላት። አሁን እዚህ በጎ አድራጎት ላይ በቃ ማህበር አላቸው የኢትዮጵያ ላይ ተሰብስበው እንትን ብለው ይልካሉ።
እዚህ ለተቸገሩ ሰዎች አሰባስበው እየላኩ ያግዛሉ።
አዎ በቃ ያንን አዎ።
እሷስ እንዴት ነው አሁን እንደው ህይወቷን ወደፊት መታዚያ አሁን ቢያንስ ቀጣይ ህይወቷን ለመቀጠል የምታርፍበት እንደዚህ አይነት ነገር እንድታመቻች እናንተም መክራችኋታል? እንዴት ነው እንደው አሁን ትልቁ ችግር ውጭ ሀገር ይለፉ ይለፉ ይለፉና እዚህ ሲመጡ ሜዳ ላይ ነው የሚወድቁት።
ነይ እያሉ አዎ አዎ።
ከዛ አንጻር እንዴት ነው?
አሁን በቃ ከዛ አንጣር እንግዲህ ቤት ሰርቼ አከራይቼላታለሁ።
በጣም ጥሩ፣ በጣም ጥሩ።
ይኸው እዛ ቆይማ ይታያል እንደውም ቤቱ።
አዎ።
አሁን በቃ ቤት ሰርቼ ይህን ጊዜ ታልሞት ብዬ በቃ ለሁሉም ሰርቻለሁ። አሁን የቀረኝ ወንዱ ልጅ ብቻ ነው ማለት።
በጣም ደስ ይላል። ትልቁ ነገር ምንድን ነው?
አዎ ሰርቻለሁ። ወንዱ ልጅ ነው የቀረኝ።
አሁን ቤተሰብ ይዘነጋና እዚህ ያው ኑሮውም ህይወቱም ውጣ ውረዱም ሲያስቸግር ገንዘቡ ይመጣ ይመጣና እንዳሉት በአየር ላይ ይበንና በኋላ ልጆቹ ሲመጡ ሌላ ሀሳብ ነው።
አዎ እኔ በቃ የምታየኝ እኔ በቃ ቲመጣ እንኳ ልብላ አልልም። አይገርምህም?
አዎ።
ልብላ አልልም፣ ልቀየር አልልም። ልጆቼ እንዲቀየሩልኝ እንኳን እነሱ የአካባቢ ልጅ እንዲቀየርልኝ ነው እኔ እንትኔ።
አዎ በጣም ጥሩ ነው።
አዎ እንጂ እንትን አልልም።
ናፍቆትስ እንዴት ነው ታዲያ?
በጣም ናፍቃለሁ። በጣም
9 ዓመት አሁን በጣም ብዙ ቆይታለች። ሌሎቹም እንደዛው ብዙ ቆይተዋል እንዳሉት።
በቃ ናፍቆትማ እንዲያው
ይደውላሉ። በየስንት ቀን ትገናኛላችሁ?
ይደውላል። መደወልስ ያው ስለማለቅስ እና እንትን ስለምል እንትን ይላሉ፣ ይደውሉልኛል።
አዎ።
በ3 ቀንም በቃ በኢሞ እንገናኛለን። ግን እኔ ምንም አይመስለኝም። ምን ይሰራል ብለህ ነው መገናኘት ነበር ናፍቆት የሚዋጣው።
ልክ ነው።
አዎ አዎ የሩቅ ነገር በቃ እንደዛ ነው ወንድም አለም።
የሩቅ ነገር ያው አስቸጋሪ ነው። በጣም ደስ ይላል። እንግዲህ አሁን ፍርፍራችንም ሊደርስ ነው።
አዎ እሺ አዎ
ከዚህ ቀጥሎ ያለው የውሎ ውጣ ውረዱ ምን ይመስላል?
እንግዲህ በቃ እንሰራለን።
ደግሞ ምሳ ዝግጅት አለ።
የምሰራው ሞልቶኛል። አዎ ምሳ እሰራለሁ። በቃ ይህ አላፈጠነኝም፣ ይልቅስ ያ
እሳቱ ያፈጥናል። አዎ።
አላፈጠነኝም እንጂ እንትን ምሳ እንሰራለን፣ ቡና እናፈላለን። በቃ ይኸው ነው ስራችን እኛ።
አዎ።
ሌላ ምን አለው ብለህ ወንድሜ ዋዬ
ትልቁ አሁን ውጭ ናት፣ አገር ቤት ናት?
አገሬን ሄዳ ነበር መታ ሶስት ወለዴ። እንደውም አዎ የልጅም አይቻልም።
በጣም የልጅ ልጅ አይተዋል። ይሄማ ደስ ይላል። አዎ። አዎ
ይኸው በመውለድ አይደል እንዴ እናንተስ የመጣችሁት? እዚህስ በጎ አድራጎት እንትን ላይ እንትን ያልኩት በመውለድ አይደል እንዴ?
ልክ ነው። አዎ ትክክል ነው።
ያማ ካልወለድኩኝ በቃ እንትን ብዬ ቀረሁኝ እና በመውለዳቸው ቅስሜ ስብር ብሏል።
አዎ ልክ ነው። አዎ እንግዲህ ፈጣሪ ሲፈቅደው ደግሞ እነሱም ለሀገራቸው ያብቃቸውና።
አዎ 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 እንግዲህ እንደዛ ነው። አላህ ይርዳይ። በቃ አሁን በመውለዳቸው ነው ሁሉም ማረፊያ ስለሰራሁላቸው።
አዎ
አዎ እንኳን እነሱን ቀርቶ እኔ የኢትዮጵያ ልጅ መጥቶ እንዲወልድ በጣም ፍቃደኛ ነኝ።
ልክ ነው።
አዎ እና ጊዜ ያልፋል።
ትክክል።
ንብረት ምንም አይሰራም። ገንዘብ ወርቅ ብትለው ቀሪ ነው። በቃ ትልቁ ሐውልት ልጅ ነው፣ መውለድ ነው። እንጀራ ላምጣ።
እሺ ይቻላል። እሺ ድሮ ሽልም ዳቦ ተይዞ ዘመድ ጥየቃ ይኬዳል።
አዎ በአገልግል በእንትን እየተደረገ ይመጣል።
አዎ
በቃ ይመጣል። ያ በቃ እየያዘ ዘመዱን የምታውቀው በዛ ነው አባቴ። ዋ
ልክ ነው። የድሮ
ዛሬ ሁሉ እንትን ያለ ሆኖ ቀረ ዛሬ አባቴ። ዋ
የእናት እንጀራን የእናትን ምግብ የሚያክል የለም ይባላል። ከተማ ሲሆን በተለይ ሰው ውጭ ሲጠቀም
ይባላል። እሱም አዎ አዎ አዎ
እንጀራውም አይገናኝም።
አዎ ኧረ በመሀመር ሞት ወይትና ወይት በፈት እንትን ይገናኛል አባቴ አይገናኝም።
የገበያው እንጀራ እና የእናት እንጀራ አዎ ንፋስ ነው ያኛው።
አሁንማ ምናምናቸውን እየጨመሩ ብታይ ምናምን
ትክክለኛ ጤፍም ተብሎ የጤፍ እንጀራ ላይሆን ይችላል።
ኧረ እባክህ ዲያጎሳ ይጨምራሉ፣ ሩዝ፣ በቀሎ ደግሞ ምንም አያደርጉት አላቸው። በጣም አስቸጋሪ ነው።
አስቸጋሪ ነው። ኧረ ይኸውም የሚበላም መጨመሩ ጥሩ ነው።
አዎ
ደግሞ የማይበላም ስንት ነገር ጀሶም የሚጨምሩ ይኖራሉ ከስንት አንድና የዘር መሆኑ አንድ ነገር ነው እንጂ አስቸጋሪ ነው።
አሉ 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 አሉ። አሁን ቤት እንግባና ቁርስ እንብላና
እሺ ያው ጨዋታችንን እናጠናቀቃለን። አሁን በዚሁ አጋጣሚ የዚህ አሁን እንጀራ በፊት ስንት ነበር ያኔ እርስዎ እንጀራ ሲያስረክቡ?
እንጀራ ታስረክብ
አንድ እንጀራ
30 ሰንቲም ነው 20 ሰንቲም በል ወላሂ እንደዛ ነው።
ነበረ። አሁን ስንት ገባ?
20 20 ነበር፣ 20 20 ሳንቲም ነበር።
20 20 ሳንቲም
እንደገና 30 ሰንቲም 10 ሰንቲም ጨምሮ ተብሎ ለጉድ ሆነ፣ ጉድ ተባለ።
ጉድ ተባለ።
አሁን
አሁን ስንት ገባ?
35 ነው አሁን እኛ ጋር።
አሁን እዚህ ጢጣ 35 ብር።
አዎ ኑ ግቡ
እሺ መጣን ገባን።
ግቡ፣ ቤታችሁ አይደል እንዴ?
እሺ እሺ
ግቡ አባቴዋ።
ዳቧችንም ደረሰ።
አዎ ደርሶ ይሄ እመይ ውሃ ምናምን ላቅርብ
እሺ
አባቴዋ።
ችግር የለም። እኛውን ታጠባ እንድሪሶ ውሃ ታመጣለህ።
አባቴ እንትን ላይ ማረጊያ ነበር።
ብድግ ቁጭ እሺ፣ ኧረ ችግር የለውም። እርስዎስ ታዲያ?
አይ ተው ብሉ ደስ እንዲለኝ
በባህላችን እሺ እማዬ፣
እናት የሰራው አይጣፍጥም፣ ይጣፍጣል።
ኧረ የሚያምር ነው የሚጣፍጥ ነው። ባለሙያ ነው። በጧቱ ስንቱን ነገር እንጀራው ዳቦ ተጋገረ፣ እንደገና ደግሞ ፍርፍር ሰሩ ለኛ።
ጧት ተነሳሁ፣ ሊጥ አቀጠንኩ፣ ቤት አጠዳሁ፣ አልጋ ምናምን አነጠፍኩ። ልጅ ስለሌለ እኔው ነኝ በቃ።
አዎ ያው ልፋቱ
ልጆቹ ሞት ያቲችን ማን ይበላል?
እማዬ የማይበጅ ይሙት በላን።
ልጅ የለኝ ማን ይበላዋል?
በጣም አላህ ይስጥልን። ኧረ አሁን ቁርስ ስለሚጣፍጥ ነው ይሄን ያህል የበላ ነው እንጂ አሁን ቁርስ በልተን ነው እኮ የመጣ ነው።
ይሄን
ገና 4 ሰዓት ነው አሁን ራሱ።
እሺ አንጣ ልጨምርላችሁ ተርጎ በሞቴ።
አላህ ይስጥልን። በቃ ይበቃናል። ወላሂ የማይበጅ ይሙት፣ የማይበጅዎት ይሙት።
ኧረ እንደው ይችን እንኳ ብሏት በሞቴ እኔም እየዋጋሁ በላሁ።
እድሜ ይስጥልን፣ ጤና ይስጥልን እማዬ።
እሺ አሜን እናቴ አሜን አሜን እናቴ አሜን።
በጣም ነው የምናመሰግነው።
ኑሩልኝ፣ አብረን እንኑር።
አብረን እንኑር። አዎ ልክ ነው።
ብትኖሩ ነው የመጣችሁት የኔ እናት። አሁን ይችን ብትበሉ አበላችሁ። አሁን
በጣም ነው የበላ ነው እማዬ።
እኔ ቤት ገብታችሁ ተወጣችሁም ቸገረኝ።
እንግዲህ እማዬ ያው ዛሬ እርስዎ ጋር ውለናል፣ በጣም ተጨዋውተናል። ልጆት እግረ መንገዱን እናቴን እስከ ዛሬ ወጥታ ወርዳ ስንት ደክማን ያሳደገችን እና የእሷን ውጣ ውረድ የእሷን ድካም መቼም ቢሆን እኛ ልንከፍለው አንችልም። ግን እንደው ምን ያህል እንደምንወዳት ታውቃለች። ግን በዚህ አጋጣሚ እናንተም እናቴን ዘይሩልኝ ብላ ነው ዛሬ የመጣ ነው ከእርስዎ ጋር እንድንውል እና እግረ መንገድም የላከችን አደራ አለ እንደው እንደ ስጦታ ያው እርስዎን በፕሮግራሙ ስም ለማመስገን ያህል ከእምዬ ጓዳ የሚለው ፕሮግራማችን እናቶቻችንን ውጣ ውረድ የእናቶቻችንን ድካም ህይወት ማሳየት ነውና እዚህ ጋር አንዱ ስጦታ ለአባታችን የመጣ ነው። በኋላ ይሰጧቸዋል። እርስዎ የጋቢ ነው። ይህንን ያው እማዬን አልብሱልን ብላን ነው ኮከቤ። ይሄ ነው እንግዲህ እድሜና ጤና ይስጦት። እዚህ ጋም ደግሞ እንደዚሁ ቀሚስ ብላን ሽፎን ቀሚስ እንደዚሁ ይሄም ለእርሶ የመጣ ነው። ጓዳም ቢሆን ለብሰው እስኪ እናየዋለን።
እሺ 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 መርሃባ።
ይሄም የእሷው ስጦታ ነው፣ እሷ የላከችው ነው። እንግዲህ ያው ምስጋናዋን ፍቅሯን ለመግለጽ ነው።
አዎ
ስለዚህ ምን ተሰማዎት? ልጆትንም በዛው ይመርቋት።
ያው የልጄንማ ድሮም ቢሆን ብታይ አዛኝ ርሩ ናት። ከልጆቼ ሁሉ በጣም ቀጭን አንጀና ለእኔ ቀርቶ ማለት ነው ለህብረተሰቡ ስልክ እኮ ተተከፈተ ከሌሳ ከሌሳ ትትል በቃ በቃ የማትጠይቀው የላትም። አሁን ሁሉም ልጆቼ ናቸው፣ ሁሉም ወልጃቸዋለሁ።
ልክ ነው።
ግን እኔ እንጃ የእሷ ለየት ያለ ነው። ለድሃ ታዝናለይ፣ ለሚስኪን ታዝናለይ። ያው የምለው ነገር ቢኖረኝ በስልክ ምንም ጥም ያልወጣልኝ እኔ ጥም የሚወጣልኝ ይሄ ንፋስ የሚያመጣው አየር የሚያመጣው ካይሆን መታ እኔ ለልጅ የምመኝላት መታ ወልዲያ በቃ ልጇን ታቅፌ መቤት አርጌ አርሻት በቃ ከዛ ወዲያ እኔ ብሞትም ለጀነት ነኝ። በቃ የምመኝላት መውለድ ነው። በቃ ቤትም ሰርቼላታለሁ፣ ችግርም የለባትም አልሐምዱሊላሂ። እኔም ከእንግዲህ በላይ ይህን አድርጉልኝ የምለው የለኝም። ደህና ነኝ አልሐምዱሊላህ። እኔ የምወልድላት ልጄን በእጄ መታ እንኳን እሷ እንደሷ መውለድ የሌላቸው፣ አዎ መውለድ የሌላቸው መተው እንደ የኢትዮጵያ ልጅ እንኳን ልጄን ቀርቶ እንዲያው የኢትዮጵያ ልጅ ፍላጎቱ ሆኖለት በቃ ላገሩ ያውቀው ነው የምለው እኔ። አዎ እና
እሺ፣ ከልብ እናመሰግናለን አብረን ስለቆየን።
አዎ።
እስቲ ይሞክሩትና ይሄ መጠንም ችግር ካለ ማነስ መርዘም እናስተካክለዋለን።
እሺ። እሺ።
ይቺ የአባታችን ናት። ያው እርስዎ ይሰጡልናል ተወክለው፣ እሳቸው ደግሞ ይኸው ቡልኮ ነው እንትን ያልነው። ይሄ ደግሞ የእሳቸው ነው።
እሺ መህራባ እናቴዋ፣ እሺ እናንተም ኑሩልኝ። እንዲያው ለግለሰብ አይደለም እንዲያው ለኢትዮጵያ ኃላፊ ያለ ያርጋችሁ። አዎ ለኢትዮጵያ ተጠሪ፣ ለሚስኪን ረጅ፣ በሰማይ በራሪም በምድር ተሽከርካሪ ለእናንተ አላህ ይወፍቃችሁ። አዎ እሱ ሞልቶታል። ተላይኛው ቤት ታላህ ቤት።
እስኪ የሚገርም ነው። አላጠበቀም። እዚህ ላይ ሰፋ አድርገህ ሰፋ ያለውን ብላይ ነበረ። ስለዚህ ልክ ሆኗል። ምንም የሚስተካከል የለውም። በቃ የሚስተካከልም ካለ አራዳ ስለሆነ የገዛ ነው ነገር ነው ነበር። በጣም ጥሩ ልክ መሆኑ አንድ ነገር ነው። ቁመቱም ደህና ነው። ሲያጥርም ለእናት አይሆንም፣ እርዝመቱም በቂ ነው።
ለእናትም እንደዚህ ሲሆን ነው። ሲያጥር ምን ያደርጋል? ጎፈፈፍ ሲል ነው።
እናመሰግናለን። በቃ እንኳን ልክ ሆነ።